ማቅረብ እፈልጋለሁኝ። ይህ ፕሮግራም ወይም ይህ ዝግጅት በጣም ብዙ ውጣ ውረዶችን አልፎ እንደዚህ ባማረ መልኩ እንዲቀርብ እና እዚህ ደረጃ ላይ እንዲደርስ ስላደረጋችሁ ክብርና ምስጋና ይገባችኋልና እናመሰግናለን። በመቀጠል የይፋት ወይም እዚህ ሸዋ አካባቢ ያሉ ፋኖዎች አሰልጣኞች ወደኛ በእኛ ግንባር እኛ ጋር የተሰለፉ 35 ልጆች ተልከውልናል። 35ቱም ልጆች በጣም በስነ ምግባር የታነጹ፣ በሙያ የተካኑ፣ ለኛ ለወሎ ፋኖ አርአያ የሚሆኑ ልጆች በዚህ መልኩ አሰልጥናችሁ አስመርቃችሁ ስለላካችሁልን በወሎ ፋኖ አደረጃጀትና በወሎ ሕዝብ ስም ከልብ ማመስገን እፈልጋለሁ። እናመሰግናለን። አሁንም የእናንተ ልጆችም የእኛ ልጆችም በዚህ ሰዓት ግንባር ላይ እየተዋጉ ነው ያሉት፣ ግንባር ላይ ነው ያሉት። ያው ፈጣሪ ይርዳቸው ለእውነት ስለሆነ። ሌላ ማስተላለፍ የምፈልገው አንዳንድ መልእክቶችን ማስተላለፍ እፈልጋለሁ። እኛ የአባቶቻችን ልጆች ነን። እኛ የአያት የቅድመ አያቶቻችን ልጆች ነን። የማንም ልጆች አይደለንም። እኛ ደማቸውን አፍስሰው፣ አጥንታቸውን ከስክሰው፣ ሕይወታቸውን ገብረው እኛ በአማራነታችን እንድንኮራ ያደረጉን የአባቶቻችን ልጆች ነን። ይህ ትውልድ ወይም እኛ ሁለት አማራጭ አለን። ሁለት አማራጭ አለን። አንደኛው አማራጭ እንደ አባቶቻችን ታግለን ነገ ልጆቻችን እንዲኮሩ ማድረግ። አንተ ማነህ ሲባል እኛ እንደምንኮራው አማራ ነኝ እንዲል እንዲኮሩ ማድረግ። ሌላኛው አማራጭ ደግሞ X የሆነው አማራጭ እኛ መኖርን ፈርተን ተልመጥምጠን ታሪክ አበላሽተን ሙተን መሞትም ላይቀር መዋረድም ላይቀር ተዋርደን ልጆቻችንን ማዋረድ። አንተ ማነህ ሲባል አማራ አማራ ቢል አንገቱን ይቀላላ። ሁለት አማራጭ እጃችን ላይ አለ። ፋኖ ነበልባሉ እሱ ሙቶ ሰው እንዲኖር ያደርጋል። ፋኖ ነበልባሉ ሕይወትን ሰጥቶ ሕይወትን ያኖራል። ለዛውም በክብር ማለት ነው። እኛ ሙተን ትውልዳችን በክብር ይኖራል። ፋኖ ሌላ ምንም ዓላማ የለውም። ህዝባዊ ዘማች ነው። ነፃ ዘማች ነው። ተሰውቶ ሕይወት ሰጥቶ ሕይወትን ያኖራል። ለዛውም በክብር። በዚህ አጋጣሚ ዛሬ የተመረቃችሁ ወንድምና እህቶቻችን ለዚህ ለተቀደሰ ዓላማ የተዘጋጃችሁ በመሆናችሁ ልትኮሩ ይገባችኋል። በታሪክም እንደምናውቀው ሀገርን የሚገነባው፣ ሀገር ስትታመም የሚያድነው፣ ለሀገር የሚደርሰው ውስን ሰው ነው። ሌላው ውሸታም ነው። ሌላው ሆዳም ነው። ሌላው ጥቅመኛ ነው። ሌላው እኖር ባይ ነው። አሁንም ሀገራችን ኢትዮጵያ ታማለች። ከህመሟ ለመፈወስ፣ ከህመሟ ለማዳን ካለው 120 ሚሊዮን ህዝብ ውስጥ፣ ወደ አማራ ልምጣ፣ ካለው 45 50 ሚሊዮን ህዝብ ውስጥ 1 ሚሊዮን የሚሆን እንኳን እየታገለ አይደለም። ከዛ በታች ነው የሚታገለው። ግን እንበቃለን። እኛ የተዘጋጀነው ማንንም ለመግፋት አይደለም። ማንንም ዝቅ ለማድረግ አይደለም። እኛ የበላይ ለመሆን አይደለም። ተገፍተን ነው። ተጨቁነን ነው። ከፈጣሪ በታች ሰው እንደ ሰው እንዲኖር አድርገዋል አባቶቻችን። ሰዎችን እንደ ሰው፣ እንደ እንስሳ ከመኖር እንደ ሰው እንዲኖሩ ስላደረጉ ግን ስማችን ብዙ ነው። እኛ ግን አንድ አማራ ነን። እስኪ አንድ ጊዜ ይሄን ድምፅ አስተጋቡልኝ። አማራ፣ አማራ፣ አንድ አማራ፣ አንድ አማራ፣ አንድ ፋኖ። አዎ፣ እኛ አንድ አማራ አንድ ፋኖ ነን፣ የአባቶቻችን ልጆች። አትልፉ ሌሎች ባንዳዎች፣ እስካሁን ያደረጋችሁት ይበቃል። ምናልባት እዚህ ነገር ለመለቃቀም የመጣችሁ ካላችሁ አትልፉ። ከዚህ በኋላ ማጽዳት የምንጀምረው ከቤታችን ነው። ትናንት ራያ ላይ፣ ወሎ ላይ ወንድሞቻችንን እየጣልን ነው የመጣ ነው። ወንድም መስለውን አስጠግተን በዛ ብንሄድ በሞርታር፣ በዛ ብንሄድ በሞርታር፣ በዛ ብንሄድ በሞርታር። ጎበዝ፣ ይሄ ነገር ምንድን ነው ብለን ስንገመግም ግን ከኛ ጋር ተወልደው እኛ ጋር ተካፍለው በልተው ተካፍለው ጠጥተው አድገው የአያት የቅድመ አያታቸውን ትውልድ ቆጥረው ካጋም የተጠጋ ቁልቋል እንደሚባለው በፊት ያደሙን እንዳይበቃቸው አሁን ደግሞ የእኛን ትግል ለማሰናከል ወንድሞቻችን ናቸው ዋጋቸው።